እንግሊዝ ወደ ሀገሯ የሚገቡ ስደተኞችን ወደ ሩዋንዳ ለመላክ ያወጣችውን እቅድ ፓርላማው ማጽደቁን ተከትሎ ጠቅላይ ሚኒስትር ሪሺ ሱናክ በሚቀጥሉት ከ10 እስከ 12 ሳምንታት ባለው ጊዜ ጥገኝነት ጠያቂዎችን ወደ ሩዋንዳ መላክ እንደሚጀምሩ ቃል ገብተዋል። ሱናክ አክለው መንግስት የንግድ ቻርተር አውሮፕላኖችን መከራየቱንና ስደተኞቹን ወደ ሩዋንዳ የሚወስዱ ሰራተኞች ማሰልጠኑን የገለጹ ሲሆን፣ በዚህ ዓመት መጨረሻ ከሚካሄደው ምርጫ በፊት የዚህ ፖሊሲ ተፈጻሚ መሆን ወግ አጥባቂው ፓርቲያቸው የተሻለ እድል እንዲኖረው ያደርጋል የሚል ተስፋ አላቸው። የእንግሊዝ ፓርላማ ለረጅም ጊዜ የስደተኞቹን ደህንነት ለማስጠበቅ ተጨማሪ እርምጃዎች ሳይወሰዱ አጨቃጫቂ የነበረውን ረቂቅ ሕግ እንደማይቀበል አስታውቆ ነበር። ሆኖም ሱናክ ሕጉ እስኪጸድቅ ድረስ መንግስታቸው ፓርላማው እስከ ሰኞ ምሽት ስብሰባውን እንዲቀጥል እንደሚያስገድድ ከገለጹ በኋላ ተቃውሞ እየላላ መጥቶ ሕጉን አጽድቀዋል። በቅርብ ዓመታት ውስጥ ከአፍሪካ፣ ከመካከለኛው ምስራቅና ከእስያ ጦርነትና ድህነት የሚሸሹ በ10 ሺዎች የሚቆጠሩ ሰዎች ወደ እንግሊዝ ገብተዋል። ስደተኞቹ ወደ እንግሊዝ የሚያቀኑት ህገወጥ የሰው አዘዋዋሪዎች በሚያዘጋጇቸው ትንንሽ ጀልባዎች አማካኝነት በደቡባዊ እንግሊዝና በሰሜናዊ ፈረንሳይ መካከል ያለውን የአትላንቲክ ውቅያኖስ መተላለፊያ አቋርጠው ነው። መንግስት ስደቱን ማስቆም ቅድሚያ የሚሰጠው ጉዳይ ቢሆንም፣ ጥገኝነት ጠያቂዎችን በሀገር ውስጥ ከማስተናገድ ይልቅ ሰዎችን ወደ ሩዋንዳ መመለሱ ኢሰብአዊ ነው ሲሉ ተቺዎች ይከራከራሉ። ምስራቅ አፍሪካዊቷ ሀገር በራሷ ያላትን የሰብአዊ መብት አያያዝ በመጥቀስም ጥገኝነት ጠያቂዎች አደጋ ሊደርስባቸው ወደሚችልበት የትውልድ ሀገራቸው ሊመለሱ እንደሚችሉ ስጋታቸውን ይገልጻሉ። በሮይተርስ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።